ሔዋንን ግን ምን ብሎ መጥቶ ነው ያታልላት? እንደው አሁን እናንተ አሁን ፍየሏ መጥታ ወይም ደግሞ ሌላ እንስሳ መጥቶ እናንተ እኮ ንጉስ ናችሁ ቢላችሁ ምንድን ነው የምትሉት? መጣችና ሰላም ለኪ ሔዋን የሰማይና የምድር ንግስት አለቻት። እግዚአብሔር በምቾት በኩል ነው። በየትኛው ታሪክ ነው እግዚአብሔር በሀብታም በኩል የመጣው?
ወደ አካባቢያችን እንዲመጡ እንዲመሩንም የተቃወምነው የጳጳሱን ተግባር እንጂ ጵጵስናውን አይደለም። እውነተኛ እረኛ እንዲመድብልን እንጠይቃለን።
በባስኬቶና ጎፋ የሚገኙ የኦርቶዶክስ እምነት ምዕመናን ሰላማዊ ሰልፍ አካሄዱ።
እኛ የምንኖርበት ከተማ ውስጥ ከኖሩ እነሱ እኛ ከተማ ውስጥ ስለኖሩ ብሎ እግዚአብሔር ይቅር ይላል። ብታገኝ ለአስሩ ስል ከተማውን አትምርም አለው። 10 ጻድቃን ባገኝ ከተማይቱን ይቅር እላታለሁ አለ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ውድ የእግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን ከሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘብ የሆነው የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም እየተመሰገነ ይሁን። ስሙን ጠርተን ስሟን የማንረሳው እመ አምላክ ወላዲተ አምላክ ስሟ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና ከፍ ከፍ ያለ ይሁን። ቅዱሳን ሁሉ እንደ የተሰጣቸው ክብርና ጸጋ መጠን የተመሰገኑና ከፍ ከፍ ያሉ ይሁን። ሰላም ውድ ቤተሰቦቼ እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። ያው ዛሬም እንደተለመደው ውድ ቤተሰቦቼ ለእናንተ ይጠቅማል፣ ያስተምራችኋል ያልኳቸውን ቪዲዮዎች አንድ ላይ ሰብሰብ አድርጌ ይዤላችሁ መጥቻለሁ። እንዲሁም ከሰሞኑ ያገኘሁትን ነገር ይዤላችሁ መጥቻለሁ። እናም ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። Subscribe ያደረጋችሁ ደግሞ like እያደረጋችሁ እኔን ማበረታታት ትችላላችሁ። እናም ውድ ቤተሰቦቼ እንደተለመደው ባለፈው ዕለታ ጥያቄ ጠይቄያችሁ ነበር። እናም የተወሰናችሁት ጥያቄውን መልሳችሁታል። እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት በ3ቱ ዓመቷ ነው። ዛሬም እንግዲህ አዲስ ሌላ ጥያቄ ይዤላችሁ መጥቻለሁ። እሱም ምንድነው ውድ ቤተሰቦቼ፣ ይሁዳ ከካደ በኋላ፣ ሐዋርያው ይሁዳ ከካደ በኋላ በይሁዳ ቦታ የተተካ ሐዋርያ ስሙ ማን የሚል ነው። ሀ ማቴዎስ፣ ለ ማቲያስ፣ ሐመሩ ሐ ደግሞ ጴጥሮስ ነው። እስኪ ሁላችሁም የዚህን ጥያቄ መልስ በ comment ላይ ማስቀመጣችሁን እንዳትረሱ። ሁላችሁም እንግዲህ ይህንን ከሰማችሁ comment አድርጉ። ባለፈውም የጠይቄ ያልመለሳችሁ እንግዲህ አሁን መመለስ ትችላላችሁ ማለት ነው። እናም ውድ ቤተሰቦቼ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ፣ ሳትሰለቹ ማለት ነው። አሁን ቀጥታ ወደ ቪዲዮ እንሄዳለን።
ያልተበቀላችሁ፣ ያልተቀየማችሁ፣ በዝምታ መከራችሁን የቻላችሁ ደስ ይበላችሁ። ከወገናችሁ የመጣውን መከራ የተቀበላችሁ ደስ ይበላችሁ። የእግዚአብሔርን ማህበር መሰላችሁ። በአልጋ ቁራኛ በደዌ ዳኛ የተቀመጣችሁ፣ በመተት አዳሾች የምትሰቃዩ አይዟችሁ። ትምህርት መማር ያቃታችሁ፣ ስራ አልሳካ ያላችሁ፣ ነገር የተገለባበጠ የመሰላችሁ፣ አንጀታችሁን ለመብላት ወይም ደግሞ ትርኢት ለመስራት ወይም ቃል ለማሰካካት የምናገረው እንዳይመስላችሁ። ከወገናችሁ እንኳን ሳይቀር መከራ ብትቀበሉ የእግዚአብሔርን ማህበር መስላችኋልና ደስ ይበላችሁ። ከሀገራችሁ ሰዎች መከራን ተቀብላችኋልና እውነት ስለተናገራችሁ፣ ከጽድቅ ጋር ስለቆማችሁ፣ አብረዋችሁ የሚሰሩ ሰዎች ነገር እንኳን ቢሰሩባችሁ ደስ ይበላችሁ። በብዙ መከራ በመሰደድም በአገር ሰው መከራ በመቀበልም መቆሚያ መቀመጫ ያሳጧችሁ ብትኖሩ እንኳን ያፈራችሁት ሀብት የጠፋባችሁ፣ የገነባችሁት ቤት የተቃጠለ የፈረሰባችሁ እንኳን ብትሆኑ ግድ የለም ሆድ አይባሳችሁ። እግዚአብሔር የተዋችሁ እንዳይ ምን እየሆንን ነው ካላችሁ የእግዚአብሔርን ማህበሮች መሰላችሁ።
ውድ ቤተሰቦች ከቪዲዮ ተመልሰናል። ለመምህራችን ለኢዮብ ቃሎት ያሰማልን። እንግዲህ አብዛኞቻችን በህይወታችን ላይ የምናጠፋው ጥፋት ነው ማለት ነው። ይህም በቃ በሁሉም ነገር ደስተኛ እንሁን። እስኪ በተቻለን አቅም በሁሉም ነገር ላይ ደስተኛ ለመሆን እንሞክር። አሁን ቀጥታ ወደ ቀጣዩ ቪዲዮ እንሄዳለን። አብራችሁን ቆዩ።
የሚገርማችሁ እግዚአብሔር ቅዱሳን አማልደው ብቻ አይደለም፣ ባያማልዱ እንኳን እኛ የምንኖርበት ከተማ ውስጥ ከኖሩ እነሱ እኛ ከተማ ውስጥ ስለኖሩ ብሎ እግዚአብሔር ይቅር ይለናል። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው። እንግዲህ ቀደን አናውጣው፣ ምን እናደርገው? ኦሪት ዘፍጥረት ምዕራፍ 18 ላይ ተጽፎ እናገኘዋል። አባታችን አብርሃም ከእግዚአብሔር ጋር ተነጋገረ። ሰዶም እና ገሞራ የሚባሉ ሁለት ከተሞች እስከ ዛሬ ድረስ በስማቸው የሚጠራ ግብረ ሰዶም የሚባል ኃጢአት አለ አይደል? ያን እየሰሩ እግዚአብሔርን አሳዘኑት። ሊያጠፋቸው ፈለገ እግዚአብሔር። ግን ከማጥፋቱ በፊት በውኑ እኔ የማደርገውን ከባሪያዬ ከአብርሃም እሰውራለሁ አለ። ለአብርሃም ሳልነግርም አላደርግም አለ። ስለዚህ አብርሃም አብርሃም ሆይ የሰዶምና የገሞራ ኃጢአታቸው በዝቷል፣ እስከ ዙፋኔ ድረስ ደርሷል፣ ላጠፋቸው ነው አለው። አብርሃም ምን አለ? ጌታ ሆይ የምድር ዳኛ እንኳን በቅን ይፈርድ የለ ወይ? አንተ የሰማዩ ዳኛ እንዴት አትፈርድም? እንዴት እንደው እዛች ከተማ ውስጥ 50 ጻድቃን ቢገኙ አለ። ስንት ጻድቃን? እንደው አብረህ ልታጠፋ ነው ወይ? ምናልባት እዛ ከተማ ውስጥ 50 ጻድቃን ካሉ እነሱን ብለህ እንዴት አትምርም? ይህ ካንተ ይራቅ ጌታ ሆይ፣ ይህንማ ማድረግ የለብህም አለ። እግዚአብሔርም መለሰለት፣ በሰዶምና በገሞራ ከተማ 50 ጻድቃን ካገኘው ከተማይቱን ለነሱ ስል ይቅር እላለሁ አለ። ይገርማቸዋል። አብርሃም ሲያስበው ሰዶምና ገሞራ ውስጥ 50 ጻድቃን ላይኖሩ ይችላል። እንደው ጌታ ሆይ አለ፣ እንደው አንዴ ማናገር ጀምሬያለሁ፣ ይቅር በለኝ፣ እኔ አፈር ነኝ አመድ ነኝ፣ ግን እንደው አንዴ ጀምሬዋለሁ፣ እንደው ከ50ው ጻድቃን አምስት ቢጎሉ አለ። ስንት ቢጎሉ? ስንት ቢሆኑ ማለት እንደው አምስት ቢጎሉ አምስት ጎደለ ብለህ ከተማውን ልታጠፋ ነው አለ። 45 ካገኘው ከተማይቱን ይቅር እላለሁ አለ። ስንት ካገኘው? ሁለት በሉ ለሁለተኛ ጊዜ። አብርሃም ቀጠለ፣ ጌታ ሆይ ይቅር በለኝ፣ እንደው አንዴ ጀምሬዋለሁ፣ 40 ጻድቃን ቢገኙስ እንደው ለ40ው ብለህ አትምርም ወይ አለው። ለ40ው ስል ከተማውን ይቅር እላለሁ አለ። ሶስት በሉ። ጌታ ሆይ አንዴ ጀምሬያለሁ፣ 30 ቢገኙ እንደው ለ30ው ብለህ አትምርም አለ። 30 ጻድቃን ካገኘው ለ30ው ስል ከተማውን እምራለሁ አለ። ጌታ ሆይ እንደው የመጨረሻ እድል ስጠኝ አለ። 20 ጻድቃን ቢገኙስ ለ20ው ስትል አትምርም? ይቅር እላለሁ አለ። በቃ አንድ የመጨረሻ ጌታ ሆይ አለ። እንደው አንድ የመጨረሻ 10 ጻድቃን ብታገኝ ለ10ሩ ስል ከተማውን አትምርም አለው። 10 ጻድቃን ባገኝ ከተማይቱን ይቅር እላታለሁ አለ። ስድስት ጊዜ እግዚአብሔር ከተማ ውስጥ ቅዱሳን ካሉ እምራለሁ አለ። የሚያሳዝነው ሰዶምና ገሞራ ውስጥ 10 እንኳን ጻድቃን አልነበሩ። አዲስ አበባን የምታክል ከተማ፣ ናዝሬትን የምታክል ከተማ ውስጥ 10 ጻድቅ ሲጠፋ አስቡት። እንደው ሕፃን እንኳ የለም። ለነገሩ እነሱ መውለድ ትተው ሌላ ስራ ከጀመሩ ቆይተዋል። እንዴት ይገኝ? 10 ጻድቃን እንኳን አልተገኙ። እግዚአብሔር ግን ስድስት ጊዜ እምራለሁ አለ። ምናልባት 10 ብሎ ሲያቆም፣ አሁን ብዙ ጊዜ እኛ እግዚአብሔር የማረውን ትተን ያልማረው ነው የሚታየና እዚህ መሃል ቁጭ ብሎ የሚሰማ ሰው 10 ብሎ ሲቆም እንደ አብርሃም ትንሽ ወረድ ቢያረጋት አላላችሁ? አሁን እንደዛ ካሰባችሁ የእግዚአብሔር አሰራር ስለሚታወቅ ነው። እግዚአብሔር በአንድ ከተማ ላይ እስከ 10 ጻድቅ ካገኘ ከተማውን ለነዛ ለ10 ጻድቃን ሲል ይቅር ይላል። ከ10 ካነሱስ 8 9 ከሆኑ 8 9ኙን አውጥቶ ከተማውን ያጠፋል። በምን አወቅን? በኖህ ዘመን ኖህን፣ ሚስቱን፣ ሶስት ወንድ ልጆች ከነ ሚስቶቻቸው 8 ሰው አውጥቶ ዓለምን በጥፋት ውሃ አጥፍቷታል።
ለመምህራችን ለዲያቆን ሄኖክ ኃይሌ እንግዲህ በእውነት ቃለ ሕይወት ያሰማልን። የተናገረው ትምህርት እንግዲህ በጣም ደስ የሚል ትምህርት ነው። እናም እግዚአብሔር እንግዲህ ለ10 ጻድቅ አንድ ሀገር ውስጥ አንድ ከተማ ውስጥ 10 ጻድቅ እንግዲህ ይሄ በጣም ትልቅ እድል ነው። እግዚአብሔር እንግዲህ በቅዱሳን በእኛ ኃጢአት እንደኛ ኃጢአት ሳይሆን በቅዱሳን ጸሎት፣ ለምሳሌ ሀገራችን ኢትዮጵያ ራሱ እንዲህ እያለች በዚህ ሁኔታ ላይ ያለች ራሱ የቅዱሳን ጸሎት ነው ለዚህ ሁላ ነገር እያደላት ያለችው ማለት ነው። እናም እግዚአብሔር ለቅዱሳኑ ሲል ማያደርገው ነገር የለም። እንደነገሩንም መምህራችን እንግዲህ እነዛን ቅዱሳን ሌሎች ባይኖሩ እንኳን ከ10 በላይ ከ10 በታች ባይኖሩ እንኳን እነዛን ቅዱሳን ያወጣቸዋል። እዛ ውስጥ አይተዋቸውም። ምክንያቱም እሱ የፍርድ የሀቅ አምላክ ስለሆነ ይህንን ነገር ያደርጋል። እናም ይህን ያክል ቅዱሳን በእኛ ሕይወት ውስጥ በእኛ ሀገር ውስጥ እንዲኖሩ የእግዚአብሔር መልካም ፍቃድ ይሁንልን። በቅዱሳን አባቶች ጸሎት ይማረን።
ከዚህ ቀን ጀምሮ ወደ አካባቢያችን እንዲመጡ እንዲመሩንም አንፈልግም።
ዛሬ ይህን ድምፅ ለማሰማት የወጣነው ተቸግረን ሰሚ አጥተን እንደሆነና 16 ሰዎች ሳንሆን ይህ ሙሉ ሕዝብ ስለሆነ ዓለም እንዲዳኘውና ዓለም እንዲያውቀው በድጋሚ እንጠይቃለን። አባት እንጠይቃለን። እኛ የሚባርከን አባት እንፈልጋለን። እኛ የሚመራን አባት እንፈልጋለን። እኛ 16 ሰዎች አይደለንም። እኛ እልፍና እልፍ ነን። እኛ የጎፋና ባስኬቶ ህዝቦች ነን።
እኛ የጎፋና ባስኬቶ ዞኖች ህዝብ ገንዘብና percent የሚሰበስብ ሳይሆን በወንጌል ነፍስን የሚያድን መንጋውን የሚሰበስበውን አባት እንፈልጋለን እንፈልጋለን። እኛ የተቃወምነው የጳጳሱን ተግባር እንጂ ጵጵስናውን አይደለም፣ አይደለም። ቅዱስ ሲኖዶስ ለጎፋና ባስኬቶ ዞኖች ሀገረ ስብከት በአስቸኳይ አባት እውነተኛ እረኛ እንዲመድብልን እንጠይቃለን።
በባስኬቶና ጎፋ የሚገኙ የኦርቶዶክስ እምነት ምዕመናን ሰላማዊ ሰልፍ አካሄዱ። ምዕመናኑ አባት ይመደብልን በሚል ለተከታታይ 4 ዓመታት ብንጠይቅም ሲኖዶሱ ምላሽ ሊሰጠን ባለመቻሉ የተቃውሞ ሰልፍ አድርገናል ሲሉ ገልጸዋል።
አስተዳደራዊ ትልቁ በደል ለዚህ ጥያቄ አዳርጎናል። ጥያቄውም እኛ አቡነ ኤልያስን አባትነታቸውን አንቃወምም፣ ግን አስተዳደራዊ ስርዓታቸውን እንቃወማለን። በእኛ ላይ በደል አድርሰዋል። አብያተ ክርስቲያናት የተከፈቱ አብያተ ክርስቲያናት የተዘጉ አብያተ ክርስቲያናት እንዳይከፈቱ አድርገዋል።
አሁን እኛ በዛላ ወረዳ ላይ ስድስት አብያተ ክርስቲያናት ተሰርቶ ሁሉም ነገር ተጠናቆ ሁሉም ውስጥ ተሟልቶ ታቦት ብቻ ተጠይቆ ዛሬ 4 ዓመት፣ 5 ዓመት፣ 6 ዓመት የተቆጠረ ያለ ተዘግቶ ማለት ነው። ታቦት ሳይገባ ሁሉ ነገር ተስተካክሎ እስካሁን ስድስት አብያተ ክርስቲያናት ቤተክርስቲያን መሆን የሚገባው ተዘግቶ ታቦት ሳይገባ የቆየበት ሁኔታ
ነው። ያው የህጋዊ ሂደቱን የተከተለ ነው። ምን አይነት ክፍያ ነው? 40,000?
ክፍያው ህጋዊ ሂደቱን የተከተለ አይደለም። እዛ በካርኔ የሚገባው የተወሰነ 2-3 ሺህ ብር ነው ሀገረ ስብከት የሚገባው። ሌላው እዚሁ እዛው የሚቀራመት መዓት ነው። ከበራፍ እስከ ታች ድረስ ሁሉ የሚቀራመት ነው የሚሆነው።
ለሌሎች አባት እንደሚያስፈልግ ለእኛም አባት እረኛ እንዲባርከን ያስፈልጋል። ይቆየን።
አብዛኛው ምዕመን ከገጠር እስከ ከተማ ያለው አባት ይፈልጋል። የሚባርከው አባት፣ የሚያስተምረው አባት፣ የሚጎበኘው አባት፣ የሚያጽናናው አባት ይፈልጋል። ስለዚህ እሳቸው 22 ዓመት በላይ በዚህ አካባቢ ሲቆዩ ወደ አካባቢያችን ተመላልሰው መጥተው እየጎበኙንም እያዩንም ስላልሆነ በቅርብ በሳውላ ከተማ ላይ አባት ቢመደብልን ድምና ለመውሰድ፣ ክህነት ለመውሰድ ረጅም ርቀት የሚሄዱ ህፃናት ልጆችን በቅርበት መንፈሳዊ አገልግሎት አግኝተው ይመለሳሉ። የመልካም አስተዳደር ችግራችንም በቅርበት ይፈታል ብለን ስላመንን ነው ጥያቄውን ያቀረብነው።
እኔ ለምሳሌ ብነግርህ የ15 ዓመት ልጅ 9ኛ ክፍል ተማሪ ልጅ አለኝ። ልጄ ግን ጳጳስ ምን አይነት እንደሆነ ምን አይነት ልብስ እንደሚለብስ አይቶ አያውቅም። በቴሌቪዥን ካየ ውጭ ቴሌቪዥን ባይኖረው ልጅ አያውቅም ማለት ነው። እኔ እንኳን በተለያዩ አጋጣሚዎች ሌላ አካባቢ ሄጄ ያለው እኔ እዛ ባስኬቶ ላይ ደግሞ ስራ ተቀጥሬ ከተቀጠርኩ ጀምሮ 23 ዓመቴ ነው ዛሬ። 23 ዓመት ስቀመጥ እኔ አንድ ጳጳስ በከተማዋ ደብር ላይ ቁጭ ብሎ ሲባርክ አይቻላል።
ከኛ ጋር አብሮ የተሰጣቸው በርካታ ሀገረ ስብከት ያገኙ ቦታዎች አባት አግኝተዋል። እኛን ግን በአቡነ ኤልያስ ጫና አባት እየተከለከልን እስካሁን የቆየንበት ሁኔታ ስላለ ሲኖዶሱ ድምጻችንን ይስማ፣ ህዝባችንን ያዳምጥ ብለን ነው የመጣነው።
ቤተ ክርስቲያን የሚባለው የህዝበ ክርስቲያኑ የምዕመናኑ አንድነት ነው፣ አንድነት ነው። በጉልበትና በመሳሪያ ለሚገዛን አባት አንታዘዝም፣ አንታዘዝም።
ሰኔ 15 2016 የራሳቸውን አስተዳደር ጉባኤ አባላትና ሰበካ መንፈሳዊ ጉባኤ አባላትን መመስረታቸውን ጠቁመው ምዕመኑ የማይፈልገውን ለበርካታ ዓመታት ያላስተማሩንና ያልመሩንን አባት ደርቦ እንዲመሩ ማድረጋቸው አግባብነት የለውም ብለን ብንጠይቅም ምላሽ ሊሰጠን ባለመቻሉ መብታችንን ለማስከበር የተቃውሞ ሰልፍ ወጥተናል በማለት ሌላ አካባቢ ሆነው በሐሰተኛ መረጃ ሚዲያ ላይ እየቀረቡ ህዝቡን የሚያወናብዱ አካላት አደብ እንዲገዙም ጠይቀዋል።
ባለፉ ጊዜያት ባገኙት አጋጣሚ ሁሉ የአካባቢውን ምዕመናን ቅስም የሚሰብርና ሞራል የሚነካ ንግግር በየአውደ ምሕረቱ ከማድረጋቸውም በላይ በቅርቡ ከአንድ ትልቅ የሃይማኖት አባት የማይጠበቅ ቃለ ምልልስ ሲያደርጉ በማህበረ ቅዱሳን ቴሌቪዥን ጣቢያ በአደባባይ ዛሬም እንደ ትላንቱ ለሕዝቡና ለካህናት ያላቸውን ጥላቻና ንቀት ሲያስተላልፉ ሃይ ባይ አካል መታጣቱ ጭምር በደላችን እጥፍ ድርብ ያደርገዋል።
እንግዲህ ውድ ቤተሰቦቼ ከቪዲዮ ተመልሰናል። ይህ ነገር እንግዲህ የተፈጠረው ውድ ቤተሰቦቼ በዚህ ሳምንት ነው እንግዲህ ማለት ነው ይህ ሰልፍ የተደረገው። እናም የጠየቁት መብታቸውን ነው። እናም በእነሱ ቤተክርስቲያን ውስጥ ወይ ጳጳስ የለም። እንግዲህም እህታችን እንደነገረችኝ በመሀል ያ ልጅ እስካሁን ድረስ እንግዲህ አያውቅም፣ አይቶ አያውቅም ማለት ነው። እንግዲህ አንድ ቤተክርስቲያን ውስጥ ጳጳስ ይመጣል ሁሌ፣ እኔ እንደማውቀው በእኛ ደብር እንዲሁም በሌሎች ደብራት ላይ የዛ የቤተ ክርስቲያኑ ንግስ ሲከበር ያ ጳጳስ መጥቶ ህዝበ ክርስቲያኑን ይባርካል። ይህንን ነገር የማያደርግ ከሆነ፣ መጥቶ ህዝበ ክርስቲያኑን የማያጽናና የማይደግፉ ከሆነ እና ምኑ ላይ ነው አባታቸው ወይንም መልካም እረኛ የሚባሉት ምኑ ላይ ነው? እናም ይህንን ነገር ካደረጉ ይህ ነገር የማይገባ ነው። ምክንያቱም እነዛ ልጆች የእነሱን ቡራኬ ይፈልጋሉ። ምክንያቱም ከነሱ በክብር በጣም ይበልጣሉ። እናም አብዛኞቹ የሚጠብቀው እነሱን ትልቅ ቦታ አድርጎ ነው የሚያስበው። ለእነሱ ትልቅ ቦታ ይሰጣል። በዛ ሰዓት እነዛን ያንን ነገር ካላገኙ ግን ህዝበ ክርስቲያኑ የሚሰማው ሌላ ስሜት ነው። ህዝበ ክርስቲያኑ በምን ይጽናናል? እረኛ ብሎ የተሰጠው ሰው እነሱን በስርዓት የማይመራ ከሆነ በምን ይጽናናል? ህዝቡ በምን ተስፋ ያገኛል? ከነሱ እኮ አባታዊ ምክር ቢያገኝ ህዝቡ ትልቅ ለውጥ ያገኛል። እና በዚህ ምክንያት ነው ህዝበ ክርስቲያኑንም እያጣናቸው ያለው። እናም እስኪ እናንተን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልኝ።
የደከማችሁ ጊዜ ነው ዲያብሎስ የሚመጣው። ቆማችሁም አይመጣም፣ እየጸለያችሁም አይመጣም። ያውቃታል ሰዓቷን። ቢመጣም ትንሽ ሞክሮ ይሄዳል። አሳቻ ሰዓት ይፈልጋል። እና አዳም እንዲሁ ሰላምታውን እንኳ ጊዜውን እንኳ በጸሎት ስለሚያሳልፍ የዲያብሎስን ምክር ሀሳብ ሊሰማው አልፈለገም። ደግሞም እኔ በጣም እኮ የሚገርመው አዳምና ሔዋን ደህና ፍጥረት ሰምተው መልአክ ሰምተው እንዲያው ዲያብሎስ ሰው መስሎ መጥቶ መልአክ መጥቶ መስሎ ቢያታልላቸው እኮ አይገርምም አይደል? ሔዋንን ግን ምን ብሎ መጥቶ ነው ያታልላት? እንደው አሁን እናንተ አሁን ፍየሏ መጥታ ወይም ደግሞ ሌላ እንስሳ መጥቶ እናንተ እኮ ንጉስ ናችሁ ቢላችሁ ምንድን ነው የምትሉት? አቤት አሁን እንስሳ መጥቶ አውሬ መጥቶ የነገራችሁን ነገር ታምኑታላችሁ? እባብ እንስሳ ከአራዊት አንዷ ነች። መጣችና ሰላም ለኪ ሔዋን የሰማይና የምድር ንግስት አለቻት አይደል? አሁን ሰው ዛሬም እኮ የምንሰማው ከኛ የተሻለ ሰው ቢሆን አይገርም አይደንቀንም እኮ። ዛሬ እኮ እንደ እግዚአብሔር ሐሳብ ተጠርተው በቤተ ክርስቲያን እያገለገሉ የተሻለ ሰው አታሏቸው ሃይማኖታቸውን ቢቀይሩ ሰዎች እኮ አይደንቅም። እግዚአብሔርን አግኝተው ብዙ ዘመን በምናኔ ኖረው እግዚአብሔርን አግኝተዋታል የሚሉ ሰዎች ሰዎችን ቢያታልሏቸው እኮ አይደንቁም። እንደው ጸጉሩን የፈረዘ ጸጉሩን ያበጠረ ሱፉን ከረባቱን ያደረገ ሰው እንዲሁ በምን ሂሳብ ነው ከኛ የተሻለ ለእግዚአብሔር ቅርብ ነው ብለን ልናስብ የምንችለው? እግዚአብሔር በሀብት በኩል ነው። እግዚአብሔር በመዘነጥ በኩል ነው። እግዚአብሔር በምቾት በኩል ነው። በየትኛው ታሪክ ነው እግዚአብሔር በሀብታም በኩል የመጣው? በየትኛው ታሪክ ነው እግዚአብሔር ከመኖር ይልቅ በማውራት ጊዜ ለሚያባክኑ ሰዎች ቅርብ የሆነው እግዚአብሔር በየትኛው ሂሳብ ነው? በዘመነ ብሉይ፣ በዘመነ ሐዲስ፣ በዘመነ ሊቃውንት በየትኛው ዘመን ነው? በየትም ዘመን የለም። መጽሐፍ ቅዱስ ገልጣችሁ ስታነቡ፣ ኦሪቱን ስታነቡ እግዚአብሔር በመናገር ሳይሆን በመኖር ከእሱ ጋር ቅርብ ከነበሩት ሰዎች ጋር ነበር እግዚአብሔር። እግዚአብሔርን ያገኙ ሰዎች ደግሞ ሕይወታቸው በጎ ስራቸው እንጂ ምላሳቸው ረዥም አልነበረም። ዛሬ በምላስ ዘመኑ በእርግጥ አሁን የምላስ ዘመን ነው አይደል? ድሮ የልብ ዘመን ነበር። የምን ዘመን? የልብ ዘመን። የልብ ዘመን ማለት ምንድነው? ጽሙና ነው፣ ዝምታ ነው።
ለመምህራችን ቃሎት ያሰማልን። መምህራችን እንግዲህ የተናገሩት ትምህርት ወይም የሚያስተላለፉት መልእክት ግልጽ የሆነ ነገር ነው። ምክንያቱም አብዛኛውም ሰው የሚሄደው ወይ ወደ ሌላ ወይ ወደ ተሐድሶ ወይ ወደ ሌላ እምነት ወደ ተለያዩ እምነት የሚሄደው በትንሽ ነገር ነው። ምክንያቱም ከሱ በታች በሚባል ሰው ወደዛ እምነት ይሄዳል። ቅዱሳን ትላልቅ አባቶች እያሉ ነገር ግን በምድር ላይ በተድላ የሚኖሩት ይስቧቸዋል። እንግዲህ መምህራችን እንደተናገረው ጌታችን አምላካችን በባለጸጋ በኩል መቼ መጣ ብለው ተናግረዋል። እሱም ምንድን ነው እንግዲህ ጌታችን አምላካችን ኢየሱስ ክርስቶስ ሲወለድ እንኳን የተወለደው ቤት ነው የተወለደው፣ በበረት ነው የተወለደው። እሱም ምንድን ነው ቢባል ከነገስታት ወገን መወለድ ይችል ነበር። ነገር ግን ከድሃው ቤተሰብ ነው። አሁን ለምሳሌ ሐዋርያትን ራሱ ሲመርጥ እንያ ከሀብታም ቤተሰብ ወይ ከነገስታት ቤተሰብ የመረጠው ሰው የለም። እሱም አንድ ነው። አንዱ ደግሞ ጳውሎስ ነው። እሱም ኢየሱስ ክርስቶስ ከሄደ በኋላ ነው፣ ወደ ሰማያት ሰማይ ካረገ በኋላ ነው ጳውሎስን የጠራው። እናም ጌታችን አምላካችን ኢየሱስ ክርስቶስ በዚህ አጋጣሚ ባለጸጎችን ይጠላል እያልኩኝ አይደለም። ምክንያቱም ሀብትን የሚሰጠው እግዚአብሔር ነው። ያንን ነገር የሚያደርግልን እግዚአብሔር ነው። እኛ ግን ያንን ነገር በአግባቡ መጠቀም አለብን። የተለያዩ ቦታ የሚያባክን ከሆነ ያ ነገር ከእግዚአብሔርም ላይሆን ይችላል። አሁን በተለያዩ መንገዶች ገንዘብ ይመጣሉ። እናም ይህ ነገር ከእግዚአብሔር ከባለጸጎች ዘንድ ከባለጸጎች ጋር ሆኖ አያውቅም የተባለው ነገር በዚህ መንገድ ነው እንጂ እናንተ በሌላ መንገድ እንዳትረዱት። ምክንያቱም ብዙ የመጽሐፍ ቅዱስ ታሪክ ያላቸው እነ ንጉሥ ዳዊት ባለጸጋ ናቸው።